እንዴት ግን ጥርት እንደሚያደርግላችሁ አትጠይቁኝ። ሞክራችሁት መፍረድ ወይም ደግሞ መመስከር ነው ያለባችሁ ማለት ነው። ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በመጀመሪያ ግን በጣም በጣም አመሰግናለሁ ሁላችሁም፣ በጣም ነው ደስ ያለኝ። 10,000 ያስገብታችሁኛልና አሁንም ጉዞ ወደፊት ነው አይደለ የሚባለው? አዎ፣ ጉዞ ወደፊት ትላላችሁና በጣም በጣም አመሰግናለሁ ሁላችሁም። ሁሌ ደግሞ ከጎን የሆናችሁ like፣ share እያደረጋችሁ የምታበረታቱኝ እኔ ቃላት የለኝም ማለት ነው። እንዲሁም ደግሞ 10,000 ቤተሰብ ማፍራት ማለት ቀላል አይደለም። ስለዚህ ጉዞ አሁንም ወደፊት። አዳዲሶች የምትመጡ subscribe እያደረጋችሁ፣ like፣ share እያደረጋችሁ ወደ ቤቴ ተቀላቀሉ ማለት ነው። ያው በትህትና ማለት ነው። በትህትና ደግሞ ቪዲዮውን ከቻላችሁ እስከ መጨረሻ ብታዩት በጣም አሪፍ ነው ማለት ነው። ወደ ዛሬ ግብአቴ ስመጣ እዚች ጋ የተጠቀምኩት፣ በነገራችን ላይ ብዙ መጠቀም አልፈለግኩም ነበር። አንድ ማንኪያ፣ የሾርባ ማንኪያ ቫዝሊን ነው የተጠቀምኩት። እኔ ስጠቀም ብያችኋለሁ፣ ሁሌም አላበዛም ማለት ለሳምንት ወይም ደግሞ ለሳምንት ብቻ የሚሆነኝን እጠቀማለሁ ወይም ደግሞ ለ3 ቀን ለ4 ቀን ማለት ነው። Fresh fresh ኡን ሰርቼ እጠቀማለሁ። ግን የተወሰነ ትንሽ ጨምሬበታለሁኝ። እዚች ጋር አልሟሟም፣ እስከሚሟሟ ድረስ በጣም ብዙ ሲሆን በጣም ቶሎ ይሟሟላችኋል። በመቀጠል ደግሞ እሳት ላይም ስላላደረግኩት ውሃ ትንሽ ተጠቅሜያለሁ። ሙቅ ውሃ እዚች ጋር በእንትን በሳህን አድርጌ ያለውኝ እና እስኪሟሟልኝ ማለት ነው። የተወሰነ ድረስ እስከሚሟሟልኝ ድረስ የምፈልገው አይነት ክሬም እንዲሆንልኝ ማለት ነው። ከዛ በኋላ እዚች ጋር በደንብ፣ በነገራችን ላይ ብዛት ከሆነ የተወሰነ ትንሽ በደንብም ስትመቱት እንዳልኳችሁ ውሃም ሳትጨምሩ እንትን ይላል ማለት ነው፣ ይሟሟል። እርግጥ ውሃዬ በረደ፣ ወዲያውኑ ነው የሚበርደውና እሳት ላይ ሲሆን ግን አይበርድም። ወይም ደግሞ ጎድጎድ ባለ ሰሃን ላይ ባረገው ቶሎ አይበርድብኝም ነበር፣ ግን በረደ። በተቻለኝ አቅም ግን በእጄ እንደዚህ በደንብ እየመታው እንደዚህ አማስየዋለሁኝ፣ አማስየዋለሁ፣ አዋህጀዋለሁ ማለት ነው፣ በደንብ እንዲቀልጥልኝ፣ ምክንያቱም የሚጨምረው ግብአት ከሱ ጋር አንድ ላይ እንዲሄድልኝ ማለት ነው። ከዛ በኋላ ደግሞ እዚች ጋር እንደዚህ ከቀለጠልኝ በኋላ Baby Johnson የልጆች የህፃን oil ካላችሁ እሱ በነገራችን ላይ በጣም በጣም አሪፍ ነው። በጣም ከቫዝሊን ጋር ሲቀላቀል ደግሞ በጣም ለፊት ጥራትና ለፊት ውበት moisturize ይሉታል እና እንግዲህ እንደዛ ብለው ራሱ በጣም ብዙዎች ብዙ ሀገሮች ይሰሩበታል እና ብዙዎችን ደግሞ ውጤታማ ሆነውም ደግሞ በጣም እየመሰከሩለት ያሉ ዘይት ነው እና እኔም ደግሞ ለልጄ እጠቀመዋለሁኝ። እግዚአብሔር ይመስገን እኔ አንድን ቀን ለልጄ ሌላ ቀይሬለት አላቅምና እንዲሁም ደግሞ ለፊቴ በጣም ነው የተመቸኝ ማለት ነው። ፊታችሁ እንዴት ድንቡሽቡሽ እንደሚያደርጋችሁና የህፃን ልጅ ፊት ነው የሚያስመስላችሁ ማለት ነው። ከዛ እዚች ጋር እርግጥ ቫዝሊኑ vitamin E አለበት። እኔ ግን ተጨማሪ vitamin E ጨምሬበታለሁኝ። Vitamin E ካላችሁ አላችሁ፣ ከሌላችሁ ደግሞ ሰው ባለው ነው ማለት ነው። ያላችሁን ነገር መጠቀም ትችላላችሁ። ምንም ችግር የለውም። እቤታችሁ ውስጥ ያለውን ነገር መጠቀም ትችላላችሁ። እኔ እቤት ውስጥ ያለውን ነገር ነው የተጠቀምኩት ማለት ነው። እና ቫዝሊን ለምሳሌ Baby Johnson ከሌላችሁ ራሱ castor oil ካላችሁ castor oil፣ እንዲሁም ደግሞ የሰውነት ደግሞ ሌላ የምትጠቀሙት body oil ካላችሁ እሱንም መጠቀም ትችላላችሁ። ከዛ በኋላ ይቺ ጢንጥዬ እቃ አለችኝ፣ ጢንጥዬ ቅሙጬ ትላለች እናቴ እና ቅሙጬ ነች። በቃ ይቺ በቃ ምጥን ጥር ምጥን ያለች በቃ ለ5 ቀን የምትሆናችሁ እቃ ነችና በቃ እንደፈለጋችሁ ማለት ነው። እና በነገራችን ላይ እንደዚህ አይነቶች አሉ ሱቅ ውስጥ የትኛውን ቦታ ማለት ታገኛላችሁ ማለት ነው። በአሁን ሰዓት ያው በየትኛውም ቦታ እንደዚህ አይነት እቃዎች ይገኛሉና በጣም ቅልጥፍ ያለች ነች። በቃ የትም ቦታ ይዛችኋት የምትሄዱ ማለት ነው። ከዛ በሱ ላይ እንደዚህ አደረግኩት። ከዛ ግን ቢያንስ ከ30 ደቂቃ ለ30 ደቂቃም አልጠበቅኩትም፣ ወዲያውኑ ነው እንትን ያለው። ከ30 ደቂቃ በኋላ እንደዚህ ይመስላል። በነገራችን ላይ ሽታው እንዲህ ደስ እንደሚል ሽታው እዚች ጋር እያወራው ነበር። ያው ከልጄ ጋር እየተጫወቅኩ ነበር። እሱ አታሎኝ ነው ማለት ነው። እሱ እያለቀሰብኝ አንዴ ከእሱ ጋር እየተጫወቅኩ ነበርና በዛ ነው record ኡንም ደግሞ mute አደረግኩት፣ በጣም የናቲን ድምፅ ስላለበት ማለት ነው። ሽታው ግን በስማም የምር በቃ ግን የ Baby Johnson oil ኡ ራሱ በጣም ነው ሽታው በጣም ነው ደስ የሚለውና ደስ የሚል ሽታ አለውና እሱን አግኝታችሁ ገዝታችሁ ብትጠቀሙ ደግሞ በጣም አሪፍ ነው ማለት ነው ለፊታችሁ። ግን ነገር ግን እኔ ሁሌ የምላችሁ ነገር ምንድን ነው? አንዳንዴ ማይስማማው ፊት አለና ካልተስማማችሁ ደግሞ በእጃችሁ check አድርጉ። የሚያቃጥላችሁ ከሆነ ደግሞ ለፊታችሁ አታድርጉ። ምናልባት ደግሞ ለፊታችሁም ደግሞ በእጃችሁ check አድርጋችሁ ፊታችሁ ላይ የሚያቃጥላችሁ ከሆነ ወዲያውኑ ታጠቡት ማለት ነው። ለምን? ፊታችን በጣም sensitive ስለሆነ ማለት ነው። ስለዚህ ለፊታችን የምናደርጋቸው ነገሮች መጠንቀቅ አለብን ማለት ነው። ነገር ግን ይሄ ቅባት፣ ይሄኛው ቫዝሊን እኔ ብያችኋለሁ፣ aloe vera ቫዝሊን ምንም አይመቸኝም እና እሱም በሱም ያው በጸጉር ሰርቼበት ነበር። በሱ በጸጉር በራሱ እመጣለሁ ማለት ነው። ስለዚህ ሁላችሁም ደግሞ እንደዚህ እያደረጋችሁ ብትጠቀሙ የበለጠ ፊታችሁን ጥርት ነው የሚለው። በተለይ ደግሞ ምግብ የምትሰሩ፣ በነገራችን ላይ ያው ቤታችንም ሆነ ምግብ አንሰራም ማለት አይደለም። ምግብ ስንሰራ በተለይ ፊታችን በቃ እንፋሎቱ ሲመጣ ምን ሲመጣ፣ ሙቀት ደግሞ በሚኖር ሰዓት፣ እኛ ጋር አሁን ያበደ ሙቀት ነው እና እናንተ ጋር ሌሎቹ ጋር ደግሞ ብርድ ነው፣ ብርዱ አያስተኛም እያላችሁ ነው በየሚዲያውና እንግዲህ ብርድ ያለባችሁ እንግዲህ እግዚአብሔር ቻሉት ማለት ነው። ያላገባችሁም ደግሞ አግቡ ማለት ነው። በዚህ አጋጣሚና ለብርድ ጥሩ ነው ማለት ነው። እና እኛ ጋር ግን በጣም ሙቀት ነው። ሙቀቱ አያምጣው ነው እና ግን ብቻ ይሁን ማለት ነው። ሙቀትም ቢኖር ምንም ቢኖር እንደዚህ ፊታችን ስንንከባከብ ፊታችን ምንም ነገር አይሆንም ማለት ነው። አንዳንድ ሰዎች ደግሞ በ comment ም ደግሞ አሁን ያንቺ ፊት ምን አለበት እንዴ? እናንተ ምን ሆናችኋል? ፊታችሁ እኮ ግዴታ የሆነ ነገር መኖር የለበትም። በቃ ፊታችሁን ራሳችሁ ብትንከባከቡ ምን ችግር አለ? በዚህ አጋጣሚ እኔ እጄ ካሜራ ስቀርጽላችሁ ጥቁር ነው ማለት ነው። ጥቁር ነው እጅሽ ጥቁር ነው ተብያለሁ ከዚህ በፊትም እና እጄ ግን ጥቁር አይደለም። የካሜራ አቀራረጽና ያው ካሜራ ሰው የለም ሰው አይደለም ራሴ ነኝና እንደዚህ እያደረኩ መቀርጽላችሁ እንግዲህ ምንም ማድረግ አይችልም። እጄ ጥቁር አይደለም እና በመቀጠል ግን ፊታችሁ ምንም ምንም ነገር ስላለበት ወይም ደግሞ ሌላ ነገር ስላለበት አይደለም እንደዚህ ውህዶች መጠቀም ያለባችሁ። ብዙ ሀገሮች እስቲ ተመልከቱ። የምሬን ነው ምላችሁ። ስንቶቹ አሉ በቃ ምን ልበላችሁ፣ አምስት ስድስት ወልደው ራሱ በቃ ትላልቅ ሰዎች ሆነው ማለት ነው ፊታቸው በቃ ፍክት ያለ ነው እና በጣም ነው የሚያስቀኑኝ ማለት ነው። በቃ እኔም ሀሳቤ ምንድነው፣ እኔም ሺ ጊዜ ባረጀ ራሱ ፊቴ ሊያረጅ አልሰጠውም። እንዴ ፊታችሁ ራሳችሁ በተንከባከባችሁ ቁጥር ራሳችሁ ውብ እየሆናችሁና እያማረባችሁ ትመጣላችሁ እንጂ ምንም ሰውነታችሁ እየተበላሸ አይመጣም ማለት ነው። በተለይ በተለይ ደግሞ ኢትዮጵያ ስትገቡም ኢትዮጵያ ያላችሁ በተለይም እራሳችሁን ለምን ትጥላላችሁ? ለማን ብላችሁ ነው የምጥሉት? የምሬን ነው። የምር አንዳንዴ ማለት ነው ብዙዎች በቃ እራሳቸውን በቃ ትዳርም ከተያዘ በኋላ life የራስ ህይወትም ከጀመርም በኋላ በቃ የሚታየን የቤቱ ስራና የቤቱና የቤቱ ነገር ነው። ግን አንቺ ራስሽን ስትጠብቂ፣ ራስሽን ስትለብሺ፣ ሲያምርብሽ ያለሽን ነገር ያለው ማለት ነው። በነገራችን ላይ ሰው ባለው ነው፣ ባላችሁ ነገር ነው እንጂ በሌላችሁ ነገር አይደለም ማለት ነው። ስለዚህ ባላችሁ ነገር ራሳችሁን ማስዋብ፣ ባላችሁ ነገር ራሳችሁን መጠበቅ ማለት ነው። የምን ራስ መጣል ነው? ስለዚህ አንድ ነገር አንድ ሰው ጸጉሩንም ማሳደግ ካለበት፣ ራሱ ፊቱንም መንከባከብ ካለበት ግዴታ እኮ በቃ ግዴታ ያ ሰው ምንም ነገር ስላለበት አይደለም። በቃ ራሳችሁን በጠበቅን ቁጥር እኛው ራሳችን በቃ ፊታችን አይሸበሸብ፣ ራሳችን አንጥል፣ ፍክት ጽድት ብለን እንኖራለን። ስለዚህ እንደዛ ብትኖሩ ብዬ ያው ዛሬ ምክር አዘልም ጠላ ጣል አድርጌበታለሁ ማለት ነው። ቪዲዮዬን እስከ መጨረሻ የምታዩ ካላችሁና በነገራችን ላይ እኔ ምናልባት ያንቺ ምክር ሊያደርሰን ነው እንዳትሉ፣ በነገራችን ላይ አንድ ሰው ማትረፍ ይቻላል ማለት ነው። ታውቃላችሁ አይደለ? እና አንዱም ከአንዱ ተምሮ ነው፣ አንዱም ከአንዱ ወስዶ ነው። ስለዚህ አንዳችን ከአንዳችን ሆነን እርስ በርሳችንም እየተደጋገፍን እርስ በርሳችን እየተጠባበቅን እንደዚህ ብንሄድ የተሻለ ይሆናል። በተረፈ በጣም አመሰግናለሁ። ለቻናሌ አዲስ የሆናቸውንም subscribe እያደረጋችሁ ተቀላቀሉ። ደግሞ በአዳዲስ ቪዲዮ እመጣለሁኝ ማለት ነው። እንደ እግዚአብሔር ፍቃድ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልኝ። የዛሬ ቪዲዮ ይመስል ነበር። Bye bye።